193 የዓለም ሀገራትን የሚያገናኘው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ መካሄድ ጀምሯል። በጉባኤው ታላላቅ የዓለም መሪዎችም ታድመዋል። በጠቅላላ ጉባኤው ላይ የመክፈቻ ንግግር ያሰሙት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ዓለማችን በተለያዩ የሰላምና ጸጥታ ጉዳዮች ድህነት፣ ረሃብ፣ ጦርነት፣ የአየር ንብረት ለውጥ፣ የኢኮኖሚ ቀውስ እየተፈተነች ነው። የዓለም ሕብረተሰብ ምርጫው ሰላም፣ ፍትህ፣ ልማት እና ሰብአዊ ክብር ሊያደርግ እንደሚገባና ለተግባራዊነቱም ቁርጠኝነት ማሳየት አለበት ብለዋል። የተባበሩት መንግስታት ድርጅትም 21ኛውን ክፍለ ዘመን የሚመጥን መዋቅር ሊኖረው ይገባል ብለዋል። በጉባኤው ላይ አንድ ሰዓት የሚጠጋ ንግግር ያደረጉት የአሜሪካው ፕሬዝደንት ዶናልድ ትራምፕ በርካታ ጉዳዮችን አንስተዋል። በንግግራቸው የአሜሪካንን የታሪፍ ፖሊሲ በተመለከተ የሀገሪቱን ሉዓላዊነትና ደህንነት ለመጠበቅ እንደ ዘዴ እየተጠቀምንበት ነው ብለዋል። ከስደት ጋር በተያያዘ ደግሞ አንዳንድ ሀገሮች በስደተኛ ፖሊሲያቸው ወደ ሲኦል እየሄዱ ነው። አውሮፓም በዚሁ በስደት ጉዳይ ከባድ ችግር ውስጥ ገብታለች ሲሉ ተናግረዋል። የአየር ንብረት ለውጥን በተመለከተ የመንግስታቱ ድርጅት ትንበያዎች የተሳሳቱ ናቸው ሲሉም ወቅሰዋል። በተጨማሪም የዩክሬን ሩሲያ ጦርነትን በማንሳት ህንድና ቻይና በነዳጅ ግዢ ለሩሲያ የገንዘብ ድጋፍ ማድረጋቸው ትክክል አይደለም። አውሮፓም ብትሆን ከሞስኮ ጋር ያላትን የኃይል ግንኙነት ካላቋረጠች ጠንካራ ታሪፍ እንደሚጣልባት አስጠንቅቀዋል። ሌላኛው ሰሞነኛ ጉዳይ በሆነው የፍልስጤም የሀገርነት እውቅና ላይ ባሰሙት ንግግር ለፍልስጤም መንግስት እውቅና መስጠት ሐማስ ለፈጸመው አሰቃቂ ግፍ ሽልማት ይሆናል። ለፍልስጤም መንግስት እውቅና መስጠት ያልፈለጉት የአሜሪካው ፕሬዝደንት ዶናልድ ትራምፕ ሐማስ ታጋቾችን በሙሉ እንዲፈታና በጋዛ አፋጣኝ የተኩስ አቁም እንዲደረግ ብቻ ጥሪ አቅርበዋል።
Now, as if to encourage continued conflict, some of this body seeking to unilaterally recognize a
አሁን ግጭቱ መቆም ይኖርበታል። በርካታ ሀገራት የፍልስጤምን ራስ ገዝነት መቀበላቸውን እያስታወቁ ይገኛሉ። እኛ ግን የፍልስጤምን ራስ ገዝነት ለመቀበል ሐማስ ያገታቸውን እስራኤላውያን መልቀቅ አለበት ብለን ነው የምናምነው። ይህን ተግባራዊ ለማድረግ ደግሞ የተኩስ አቁም ስምምነት መደረግ አለበት።
እንግሊዝ፣ ካናዳ፣ አውስትራሊያና ፈረንሳይን ጨምሮ በርካታ የምዕራባውያን ሀገራት ለፍልስጤም መንግስት ባለፉት ጥቂት ቀናት ውስጥ እውቅና ሰጥተዋል። በዚሁ በኒውዮርኩ ጉባኤ ላይ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በይፋ ለፍልስጤም ሀገርነት እውቅና የሰጡ ሲሆን ዓለም አቀፉ ማህበረሰብም በመካከለኛው ምስራቅ ዘላቂ ሰላም ማስፈን እንደተሳነው ጠቅሰዋል። በጋዛ ያለው ጦርነት መቆም እንዳለበትና ታጋቾች መለቀቅ እንደሚገባቸው አጽንኦት ሰጥተዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በበኩላቸው ጣሊያን ለፍልስጤም መንግስት እውቅና መሰጠቱን አትቃወምም ብለዋል። ከ80 በላይ የጣሊያን ከተሞች ላይ በ10 ሺዎች የሚቆጠሩ ተቃዋሚዎች ፍልስጤማውያንን ለመደገፍና በሀገር አቀፍ ደረጃ የስራ ማቆም አድማ ለማድረግ እንቅስቃሴ ካደረጉ በኋላ ሜሎኒ ለጋዜጠኞች እንደተናገሩት ቅድሚያ የሚሰጣቸው ነገሮች ምን እንደሆኑ መረዳት አለብን ብለዋል። ሜሎኒ አክለው ማንኛውም እውቅና ሊሰጥ የሚችለው በጋዛ ውስጥ የተቀሩት ታጋቾች መለቀቅና ሐማስን ከከተማው ማግለል ሲቻል ነው ብለዋል። ለዚህም በሐማስ ላይ የፖለቲካ ጫና መደረግ አለበት ሲሉ ተደምጠዋል። ሆኖም በዚህ በ80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የእስራኤል ጋዛ እንዲሁም የሩሲያ ዩክሬን ጦርነት ጉዳይ ሰፋ ያለ ውይይት ይደረግበታል ተብሎ ይጠበቃል። መረጃው የቢቢሲ፣ ሲኤንኤን እና የሮይተርስ ነው።